ሰላም ሰላም፣ ጤና ይስጥልኝ ክቡራንና ክቡራን አድማጭ ተመልካቾቻችን እንደምን አላችሁልኝ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ በአዲስ ቪዲዮ ተከስቻለሁ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን ውድና ወገኖቼ እንደምን አላችሁልኝ? ይህን ቪዲዮ ስትገቡ like ና share እያደረጋችሁ ግቡ። አዳዲስ ቤተሰብ የሆናችሁ ደግሞ subscribe የምትለውንን የደወል ምልክቷን በመንካት ቤተሰብ ይሁኑ እላለሁ ማለት ነው። እንግዲህ ዛሬ የመጣሁበት ስለ አንድ መልካም ነገር ነው ማለት ነው። መልካም ስራ እንስራ፣ መልካምን ነገር እናድርግ። ገንዘባችንን የት ጋ እናውለው? በረከት ካለው ነገር ላይ በረከትን የሚያመጣልን፣ የሰማይ ቤታችን የሚያዘጋጅልን፣ የነገ ደግሞ ስንቃችን ጎዳናችን የሚያስተካክልልን ነገር መስራት አለብን በሚለው ነው ዛሬ የመጣሁት ማለት ነው። እንግዲህ ወገኖቻችን፣ ዘመዶቻችን፣ ወንድሞቻችን፣ እህቶቻችን እንደምታዩትኝ የቆሎ ተማሪ ሁነው ሲማሩ ከአንድ ሀገር ወደ አንድ ሀገር እየተንቀሳቀሱ እየተዘዋወሩ ነው የሚማሩትኝ። በዛን ሰዓት ስለ ማምላክ ብለው የእመቤቴን ስም ጠርተው ጭብጥ ቆሎ፣ ቁራሽ እንጀራ በመቀበል ያችንን በመብላት ነው ድቁናቸውን ጨርሰው ከዛም ደግሞ ወደ ቄስ የሚሆኑት፣ ከቄስ ደግሞ ወደ ጳጳስ፣ ወደ ካህን እየተባለ ትውልድንን የሚቀርጹ፣ ትውልድን የሚያስተምሩ፣ ሃይማኖታችን ቁማ እንድትቀጥል የሚያደርጉ፣ ውድ ጊዜያቸውንን መስዋዕት አድርገው ለኛ የሚኖሩልን፣ ሃይማኖትን የሚያስቀጥሉ አባቶች ዛሬ ግን በእኛ ጊዜ ማለት ነው በጣም ችግር ገጥሟቸው ወጥተው ራበን፣ ተጠማን፣ ቤተ ክርስቲያናችን ፈረሰች፣ መጠጊያ አጣን፣ መተኛ አጣን ብለው ወጠው ሲለምኑ ሲያለቅሱ ማየት በጣም ያማል። እኔ ዛሬ ልነግራችሁ የምፈልገው ገብታችሁ ብታዩ ከጉርሻዬ የፌስቡክ page ም ተለቋን፣ በተለያዩ ሚዲያዎችም ተለቋን። ስለዚህ እያንዳንዱ የእግዚአብሔርን ቃል የሚፈራ፣ እንደ እግዚአብሔር የሚሄድ አስራት በኩራቱንን እንደዚህ ለተጎዱ ቤተ ክርስቲያኖች፣ እንደዚህ ለተጎዱ አባቶች መርዳት አለብን ብዬ ነው የማስበው። ዛሬ ምንም ላልቸገራቸው ወይንም ላልቸገረው ሰው ከመኪና ላይ መኪና፣ ከመኪናም ደግሞ company እየተመረጠ ማርቸድስ መኪና፣ ቤት ከቪላ ቤት እየተመረጠ፣ ከሞቀ ቤት የሞቀ ቤት እየሰሩ፣ ከመኪና መኪና እየቀያየሩ የእግዚአብሔርን ስም ጠርተው የሚያድሩት ታቦታት ግን የሚያድርበት ጊዜ ላይ ደርሰናል። እንዴት የእግዚአብሔር ቤት በእንደዚህ አይነት ነገር ይራቆታል? እንዴት የእግዚአብሔር ቤት በእንደዚህ አይነት ነገር ይቸገራል? እና ሁላችንም አስራት በኩራታችን እያወጣን የተጎዱትን ቤተ ክርስቲያኖች፣ የተጎዱ አባቶችን ብንረዳስ፣ ገንዘባችን ዝም ብለን ባዶ ሜዳ ላይ ከምናውለው ወደ በረከት ስራ ለምንድን አንገባም የሚለው ነው ይዤላችሁ የመጣው። ይሄንን ያስተላለፍኩትን ወይንም የማስተላልፈውን ከጉርሻዬ page ላይ ገብታችሁ ብታዩትኝ ከጉርሻዬም ተለቋን፣ በተለያዩ ሚዲያዎች ላይ ተለቋን። ስለዚህ ዛሬ ቀናችን በመልካም ነገር እንጀምረው። እናንተ ደጋግ ኢትዮጵያውያን share አድርጉት እባካችሁ። ጎንደር ላይ የተፈጠረ ነው ይህ ነገር። እንግዲህ አባባዬ ደብረ ምሕረት ቅዱስ ክርስቶስ ሳምራና ቅዱስ ሚካኤል ቤተ ክርስቲያን በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት ትገኛለች። በዚህም ሰዓት እኛ ስለ ቤታችን የጣራ ቆርቆሮ ክዳን ጥንካሬ እያሰብን እያማረጥን ይሆናል። የዚች ቤተ ክርስቲያን ቤተልሔም እድሳት የሚያስፈልጋት ዘመኗን የጨረሰች ደሳሳ ጎጆ ትመስላለች። ጣራዋ በሳር የተሸፈነ ሲሆን እርሱም ቢሆን ከቆይታ ብዛት ዝናቡን መከላከል የማይችልበት ደረጃ ላይ ደርሷል። ዝናብም ሆነ ፀሐይ ዘልቆ እንዳይገባ የሚከላከል በር የሚባልም ነገር የላትም።
የአንድ ግለሰብ ኩሽና በአማረ ብሎኬት በሚገነባበት በዚህ ዘመን የዚች ቤተ ክርስቲያን ቤተ መቅደስ በባህር ዛፍ እንጨት በዚህ መልኩ ተሰርታ በዝናብ ታጥቦ በሚሄድ ጭቃ ተመርጋለች። ለሳሎናችን ሴራሚክና ጣውላ በምናማርጥበት በዚህ ወቅት የዚች ቤተ ክርስቲያን የእግዚአብሔር ቤተ መቅደስ ግን አፈር ነው፣ ትቢያም ላይ ነው፣ ምንም የለም። ታቦቶችም በዝናብ እየተበላሹ ነው። ስለዚህ ሁላችንም አስራት በኩራታችን እያወጣን እችን ቤተ ክርስቲያን ቆርቆሮ እናልብሳት። በቤተ ክርስቲያኗ የሚገኙ የአባቶችና አገልጋዮች በብዙ ችግርም እየተፈተኑ ቢሆንም ዘወትር ስለ ሀገር ሰላም፣ ደህንነት፣ ስለ ዓለሙ ስለኛ ደህንነት ይጸልያሉ፣ ይማጸናሉ። ዛሬ ግን አግዙን፣ የእናታችን ቅድስተ ክርስቶስ ሰምራ ቅዱስ ሚካኤል ቤተልሔምና ቤተ መቅደስ እናድስ ሲሉ ከበራችን ቁመዋል፣ እጃቸውንም ዘርግተዋል። የልዑል እግዚአብሔር ሥጋው ደሙ የሚፈተንበት የእናታችን ቅድስት ክርስቶስ ሰምራ ቅዱስ ሚካኤል ቤተልሔምና ቤተ መቅደስ እናድስ ጥሪ ቀርቦልናል። ውድ ወገኖች፣ የእግዚአብሔርን ቤተሰቦች ይህንን ጥሪ ለበረከት ነውና ሁላችሁንም በምንችለው አቅም ተረባርበን በመጠኑም ቢሆን ለአገልግሎት ምቹ ለማድረግ እናግዛቸው። አለሁላችሁ እንበላቸው። የማንችል ደግሞ share በማድረግ ግዴታችን እንወጣ። ሙታንሳ ማረ ቅዱስ ሚካኤል አንድነት ገዳም። የኢትዮጵያ ንግድ ባንክ 1000442598391፣ አቢሲኒያ ባንክ 141029444። የገዳሙ ስልክ ቁጥር 0918077957 ወይንም 0938644444 ይገኛል። እንግዲህ ወገኖቼ ከዚህ ጋር ጽፌላችኋለሁ ማለት ነው። ቀጥታ ከእነሱ ጋር የመጣውንም የኢትዮጵያ ንግድ ባንክም የአቢሲኒያ ባንክም የገዳሙንም ስልክ ቁጥር ከዚህ ጋር አስቀምጬላችኋለሁ። በረከቱ እንዲደርሳችሁ የምትፈልጉ የእግዚአብሔር በረከት በእኛ ላይ እንዲሆን ብንችል አስራት በኩራታችን ብንልክላቸውና እቺ ቤተ ክርስቲያን እንደዚህ ሁና ማየት እናቶቻችን አባቶቻችን በእንደዚህ አይነት መንገዱ ተሳቀው ማየት በጣም ያማል ማለት ነው። ስለዚህ እንዴት ነው ኦርቶዶክስ ስንት ህዝብ አለ እንዴ? እንደ ኦርቶዶክስ ብዙ ህዝብ እኮ የለም። ለምንድን ነው ቤተ ክርስቲያናችን በእንደዚህ አይነት መልኩ የምናያት? ለምንድን ነው ቤተ ክርስቲያን በእንደዚህ አይነት ተበሳቁላ፣ በጦርነት ተበሳቁላ ስለኛ የሚጸልዩት፣ ስለኛ የሚተጉትኝ፣ ስለ ሀገር ስለ ወገን ግድ የሚላቸው ወገኖቻችን ዛሬ በእንደዚህ አይነት ነገር ወጥተው ሲለምኑ ማየት በጣም ያማል ወገኖቼ። ሰው እኮ ይወደኝ ብሎ እባክህና ስጦታ ልስጥህ፣ እባክሽ ስጦታ ልላክልሽ ይባላል አይደል? ለሰዎች ስጦታ የምንሰጠው ሰዎችን ለማስደሰት፣ ሰዎች በቃ ስለ ስራቸው ስለ ጥሩ ነገራቸው መግለጫ ብለን ነው አይደለ? ስለዚህ ዛሬ ስንሞት የምንቀበርባት፣ ስንታመም ጸሎት የሚደረግልን፣ የምንድንባት፣ የምንፈወስባት ቤተ ክርስቲያን በእንደዚህ አይነት መልኩ ራበን፣ ጠማን፣ ቤተ ክርስቲያናችን ፈረሰች፣ ቤተ መቅደሱ ዝናብ ገባበትኝ ተብሎ ስናይና ስንሰማ በጣም ያማል። በእርግጥ በአሁኑ ዘመን ያልፈረሰ ገዳም የለም፣ ያልተቃጠለ ቤተ ክርስቲያን የለም። ግን እኛ እየኖርን ነው አለን። ወገኖቻችን የሚቀበሩባት፣ ሲሞቱ የሚለቀስባት፣ ፍታት የሚደረግባት፣ ሕፃን ልጅ ሲወለድ በ40 ቀኑ ወንድ ልጅ ክርስትና የሚነሳባት፣ ሴት ልጅ በ80 ቀን ክርስትና የምትነሳበት፣ ጨርሰን ዘመናችን ደግሞ ፈጽመን ስንሄድ የምናርፍባት ቤተ ክርስቲያን ነች። ቆም ብላችሁ አስቡ። ስንወለድ በ40 ቀን በ80 ቀን የምንሄደው ወደ ቤተ ክርስቲያን ነው። ደግሞ ዘመናችን ጨርሰን ወደ እግዚአብሔር አምላካችን ወደ ላይኛው ወደማይቀርበት ስንሰዋ ወይንም ስንሞት ደግሞ ስጋችን የሚያርፈው ቤተ ክርስቲያን ላይ ነው። ስለዚህ ከመኖሪያ ቤታችን ይልቅ የበለጠ ይህችንን ለነፍስም ለስጋም የምንኖርባትን ቤተ ክርስቲያን ብንረዳና ይህች እንደዚህ አይነት የተበሳቆሉ ብስቁልቁል ያሉ ቤተ ክርስቲያኖችን ብንጠግን እግዚአብሔር አምላክም ይወደዋል ማለት ነው። መጽሐፍ ቅዱስም ላይ እኮ ተጽፏ ነኝ ውዳሴ ማርያም የዘወትር ጸሎት ላይ ብታዩ ቤተ ክርስቲያኔን ያሰራ፣ ባንቺ ስም የጸለየ፣ ባንቺ ስም የዘከረ፣ ባንቺ ስም ሻማ የገዛልኝ፣ ባንቺ ስም ጧፍ የገዛልኝ፣ ባንቺ ስም ስለ እኔ መስዋዕት ያደረገልኝ፣ መስዋዕት መስጠት፣ ለተራቡት ማብላት፣ ለተራቡት ማጠጣት፣ ለተጠሙት ማጠጣት፣ የታመሙትንን መጠየቅ፣ የወደቀች የተበሳቆለች ቤተ ክርስቲያንን ማደስ፣ መጠገን፣ መርዳት፣ ይሄ አንደኛው የጽድቅ መንገድ ነው። ትልቁ የጽድቅ መንገድ ነው። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል የሚለው እኛ መስጠትን ስንችል እሱ እግዚአብሔር አምላክ ደግሞ በማያውቀው እኛ በማናውቀው እሱ ግን በሚያውቀው በረከቱ ይለቀቅልናል ማለት ነው። ስለዚህ እባካችሁ ወገኖቼ እችን ቤተ ክርስቲያን እንድረስላት። በአሁኑ ሰዓት በጣም ብዙ ቤተ ክርስቲያን እንደፈረሰ እንደተቃጠለ እናውቃለን። አሁን ግን የባሰ የባሰውን እያየን ብንረዳቸውስ ለሌሎቹ ለዩቱበሮቹ እንኳን እንወደድ ብለን ብር፣ ልብስ፣ ቴሌቪዥን ብዙ ነገር እናደርጋለን አይደል? አይደለም ለእግዚአብሔር ቤት ይቅርና ይህን ስላችሁ ደስ አይላችሁም አውቃለሁ። ምክንያቱም አጋንንት ደስ አይለውም። የእግዚአብሔርን ቤት ልንሰራ ስንል፣ መልካም ነገር ልናደርግ ስንል፣ ወደ ጽድቅ ጎዳና ልንጓዝ ስንል አጋንንት በራችን ነው የሚዘጋብን። ምክንያቱም ወደ ቅድስት ቦታ፣ ወደ ቅድስት ስራ፣ ወደ ተቀደሰ ቦታ ልንገባ ስል ሰይጣን ያፍራን፣ ሰይጣን ያለቅሳን። ማንን ላባላ፣ ማንን ላጣላ ነው እናንተ ወደዚህ ጽድቅ መንገድ የምትገቡት፣ ወደ ጽድቅ ስራ የምትሄዱትኝ እኔ ከማን ጋር ልቀር ነው ብሎ ዲያብሎስ እርስ በርሳችን ነው የሚያባላን ማለት ነው። ስለዚህ በተራብኩ ጊዜ አብልታችሁኛል ወይ፣ በተጠማው ጊዜ አጠጥታችሁኛል ወይ የሚለው የእግዚአብሔር ቃል እሱ ተርቦ ተጠምቶ ሳይሆን ለእኛ ምሳሌ እየነገረን ነው። ምክንያቱም ዛሬ አንድን የተበሳቆለች ቤተ ክርስቲያን ስንረዳ፣ የተበሳቆለች እናትን ስንጎበኝ፣ የተበሳቆለ አባትንን ስንረዳ ይህ የእግዚአብሔርን ስራ ፈጸምን ማለት ነው። የእግዚአብሔርን ስራ ሰራን ማለት ነው። ምክንያቱም ይሄ በምሳሌ ነው ያለን። አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል ብሎናል። ስለዚህ እኛም የሰጠነውንን ስንሰጥ ነው እግዚአብሔር አምላክ መልሶ በበረከቱ የሚያስበን የሚረዳን ነው ምላችሁ። ስለዚህ የምትችሉ ልጆች አስራት በኩራት አውጥታችሁ እችን ቤተ ክርስቲያን ብትረዱ ብንረዳ ሁላችን ተረባርበን 50 ሎሚ ለ50 ሰው ሸክም ነው፣ ለአንድ ሰው ደግሞ ጌጡ ነው ተብሏል። ስለዚህ ቤተ ክርስቲያን ከዘር ከነገድ ከቋንቋ ነፃ የሆነች ነች። እኛ ቤተ ክርስቲያንን በዘር በቋንቋ አይደለም የምንረዳ። ማንኛውም ቤተ ክርስቲያን ተቸገረች፣ ተበሳቆለ ሲባል ለሁላችንም እንረዳለን ማለት ነው። ምክንያቱም ከዘር ከነገድ ከቋንቋ ነፃ የሆነች ነችና የምትረዱ ካላችሁ እርዱ። ያለበዚያ ደግሞ በዛ አካባቢ የተወለዳችሁ የአማራ ልጆች እችን ቤተ ክርስቲያን ልትታደጓትኝ ግድ ይላል። የበለሳ ልጆች በብዛት አሜሪካ አላችሁ፣ ካናዳ አላችሁ፣ እና ሁላችሁ ልትረባረቡ ይገባችኋል። እናንተ እያላችሁ ለምን እንደዚህ አይነት ነገር ይሆናል? ይህ እንደዚህ አይነት ነገር መፈጸም የለበትም። በማዕከላዊ ጎንደር ሀገረ ስብከት በምስራቅ በለሳ ወረዳ ቤተ ክህነት አካባቢ የተወለዳችሁ፣ ከአሜሪካ፣ ከካናዳ፣ ከተለያዩ ቦታ ላይ ያላችሁ ይህን መልእክት ሰምታችሁ እችን ቤተ ክርስቲያን ፈጥናችሁ እንድትደርሱ ስል ጥሪዬን እንዲሁ አስተላልፋለሁ። እህቶቼ፣ ወንድሞቼ፣ ዛሬ በዚች አጠር ባለች መልእክት ባላት ቪዲዮ መጥቼላችኋለሁ። ይሄን ቪዲዮ እስከ መጨረሻው ሰምታችሁ like፣ share ስለምታደርጉልኝ እጅግ አድርጌ አመሰግናለሁ። መልካምነት ለራስ ነው። መልካምነት ዋጋ አይከፈልበትም። እግዚአብሔር አምላክ በበረከቱ ያስባችሁ። ወጦ ከመቅረት እግዚአብሔር አምላክ ይጠብቀን፣ ይጠብቃችሁ። በሰጣችሁት ልክ እጥፍ ድርብ እግዚአብሔር አምላክ ደግሞ ለእናንተ ይከፍላችኋልና እግዚአብሔር አምላክ በበረከቱ ያስባችሁ። እራሱ መስጠት ማትችሉ share like አድርጉ። ቻው።